እስኪ እናስበው። የማታውን ሰማይ እየተመለከትን ሳለን አንድ ብርሃናማ ተወርዋሪ ኮከብ በሰማይ ሲጓዝ ብናይ፣ ነገር ግን ያ ኮከብ እንደ ሌላ ጊዜው ከዓይናችን የሚጠፋ ሳይሆን ረጅም ሰዓት በፍጥነት እየተጓዘ የሚገኝ ነገር ነው። ከዛ ተወርዋሪ ኮከብ እንዳልሆነ መረዳት እንጀምራለን። እውነትም ተወርዋሪ ኮከብ ሳይሆን በብዙ ርቀት ከሚገኘው ቦታ ወደ ምድራችን የሚወርድ ቆሻሻ ወይንም አላስፈላጊ ዕቃ ነው። ከቅርብ ጊዜ ወዲህ በኢትዮጵያና በኬንያ ይህ ሁኔታ እውን ሆኖ የህዋ ፍርስራሾች ወድቀው ነዋሪዎችን አስደንግጠዋል። ይህም በምህዋር ውስጥ እየጨመረ በመጣው አገልግሎታቸውን የጨረሱ ሳተላይቶችና ሌሎች ብዙ አላስፈላጊ የጠፈር ላይ ቁሳቁሶች ጥያቄ እንዲነሳባቸው አድርጓል። ቀደም ሲል የነበረው ንጹህ የጠፈር ቦታ አሁን ቆሻሻ ማከማቻ እየሆነ ነው። በሺዎች የሚቆጠሩ ሳተላይቶችና በሚሊዮኖች የሚቆጠሩ ፍርስራሾች ፕላኔታችንን በሚያስደንቅ ፍጥነት እየዞሩ ነው። ነገር ግን ይህ እንዴት ሊሆን ቻለ? ለምንድን ነው ጠፈር እጅግ እየተጨናነቀ ያለው? ለወደፊታችንና ለምድራችን ምን ማለት ይሆን? በዚህ ቪዲዮ የጠፈር ፍርስራሾችን አመጣጥ፣ በፕላኔታችንና በህዋ ምርምር ላይ እያሳደሩ ያሉትን ተጽዕኖና እየጨመረ ለሚሄደው ለዚህ አሳሳቢ ችግር መፍትሄ አለው ወይ የሚለውን እናያለን። ብዙውን ጊዜ የምህዋር ፍርስራሽ ወይንም የጠፈር ቆሻሻ ተብሎ የሚጠራው ይህ ነገር በምድር ዙሪያ የሚዞሩትን ስፍር ቁጥር የሌላቸውን ሰው ሰራሽ ቁሶች ይመለከታል። እነዚህም የጠፉ ሳተላይቶች፣ ያገለገሉ ሮኬቶች እና በህዋ ላይ ባሉ ግጭቶች ወይንም ፍንዳታዎች የተፈጠሩ ቁርጥራጮችን ያካትታሉ። አንዳንድ ፍርስራሾች እጅግ ትንሽ ሲሆኑ፣ ሌሎቹ ደግሞ እንደ ሙሉ የሮኬት አካላት ትልልቅ ናቸው። ዝም ብለው የሚንሳፈፉም አይደሉም። እነዚህ ነገሮች በሰዓት እስከ 28,000 ኪሎ ሜትር ድረስ የሚጓዙ ሲሆን በፍጥነት በሚጋጩት ማንኛውም ነገር ላይ ከፍተኛ ጉዳት ያደርሳሉ። በአሁኑ ጊዜ ከ27,000 በላይ ፍርስራሾች በምህዋር ውስጥ ክትትል እየተደረገባቸው ሲሆን ነገር ግን በሚሊዮን የሚቆጠሩ ሌሎች ደግሞ ለመቆጣጠር የሚያስቸግሩ እጅግ ትንሽ የሆኑ ናቸው። አብዛኛዎቹ እነዚህ ፍርስራሾች በዝቅተኛ የምድር ምህዋር ላይ ያተኮሩ ናቸው። ይህ ብዙ operational ሳተላይቶች የሚሰሩበት ቦታ ሲሆን እነዚህ ፍርስራሾች ምስቅልቅልና አደገኛ አካባቢ እንዲሆን ያደርጉታል። የጠፈር ፍርስራሾች የሰው ልጅ በሳተላይትና በህዋ ምርምር ላይ ያለው ጥገኝነት እየጨመረ የመምጣቱ ቀጥተኛ ውጤት ነው። ነገር ግን በእያንዳንዱ ሂደትና በእያንዳንዱ ግጭት ችግርን ከመፍታት ጎን ለጎን ችግሩን እንጨምራለን። እየጨመረ የሚሄደው የጠፈር ፍርስራሾች ችግር ድንገተኛ አይደለም። ይህ የሰው ልጅ በምህዋር ውስጥ በቆየባቸው አስርት ዓመታት የመጣ ውጤት ነው። ታዲያ ለምንድን ነው ጠፈር በጣም ቆሻሻ የሆነው? በመጀመሪያ የሚጠቀሰው ወደ ህዋ የሚተኮሱ የሳተላይቶች ብዛት ነው። ዛሬ በምህዋር ውስጥ ከ5,000 በላይ የሚሰሩ ሳተላይቶች አሉ። እነዚህ ሳተላይቶች ዓለም አቀፍ የኢንተርኔት ግንኙነትን ለማሻሻል የተነደፉ ናቸው። ነገር ግን በፍጥነት መሰማራታቸው በዝቅተኛ የምድር ምህዋር ውስጥ ላለው መጨናነቅ አስተዋጽኦ እያደረገ ነው። ሁለተኛ ደግሞ በጠፈር ውስጥ ያሉ ግጭቶችና ፍንዳታዎች ሲሆኑ በጠፈር ላለው መጨናነቅ ትልቅ ሚና ይጫወታሉ። ሳተላይቶች ወይንም የሮኬት ክፍሎች ሲጋጩ በሺዎች የሚቆጠሩ ቁርጥራጮች ይፈጥራሉ። አንደኛው ምሳሌ እንደ አውሮፓውያን አቆጣጠር በ2007 የተላከው የቻይና ጸረ ሳተላይት ሚሳኤል ሙከራ ሲሆን ሳተላይትን በማውደም ከ3000 በላይ ፍርስራሾችን ፈጥሯል። እነዚህ ፍርስራሾች በምህዋሩ ላይ ላሉ ሌሎች ነገሮች የሚያሰጉ ሲሆን ይህም ለበለጠ ግጭት አልፎ ተርፎም ፍርስራሾቹን የሚያስከትል ከባድ ችግር ይሆናል። በአጠቃላይ ደግሞ የቁጥጥር እጥረት አለ። እንደ የውጭኛው የጠፈር ስምምነት ያሉ ዓለም አቀፍ ስምምነቶች ለጠፈር እንቅስቃሴ መሰረታዊ ማዕቀፍ ቢጥሉም የዘመናዊውን የጠፈር ትራፊክ ውስብስብ ችግሮች ግን አይመለከቱም ወይም ደግሞ ቆሻሻን ለመቀነስ አያስገድዱም። በዚህ ምክንያት የጠፈር ኦፕሬተሮች የረጅም ጊዜ ውጤቶችንና ተጽዕኖዎችን ሙሉ በሙሉ ሳያስቡ ስራቸውን ይጀምራሉ። እነዚህ ሁሉ ተረባርበው ምህዋሩን እጅግ የተጨናነቀ የቆሻሻ ስፍራ እንዲሆን ያደርጉታል። የጠፈር ፍርስራሾች ከዕለት ተዕለት ሕይወታችን በጣም የራቁ ችግሮች ሊመስሉ ይችላሉ። ነገር ግን ተጽዕኖ ከምናስበው በላይ ቅርባችን ነው። በመጀመሪያ ዘመናዊ የቴክኖሎጂ የህይወት መስመሮች ለሆኑት ለሳተላይቶች ስጋት የመሆናቸው ጉዳይ አለ። ትንሽ የሆነች ቁራጭ ፍርስራሽ ሳተላይትን የማጥፋት አቅም አለው። ይህ እንደ GPS፣ የአየር ሁኔታ ትንበያ፣ የቴሌቪዥን ስርጭቶችና ዓለም አቀፍ ግንኙነቶች ያሉ አስፈላጊ አገልግሎቶችን ሊያስተጓጉሉ ይችላሉ። የአሰሳ መተግበሪያችንን ወይም የአየር ሁኔታ የመተንበይ ችሎታችንን እንዳጣን እናስበው። ታዲያ ይህ ችግር እያንዳንዱ የህይወታችንን ክፍል ሊነካ የሚችል ችግር ነው። ከዚያም ለጠፈር ተመራማሪዎችና የጠፈር ተልእኮዎች አደጋ የመሆኑ ጉዳይ አለ። ለምሳሌ የዓለም አቀፉ የጠፈር ጣቢያ ፍርስራሹን ለማስወገድ በየጊዜው የማምለጫ መንገዶችን ይሰራል። ቀጥተኛ ግጭት ሕይወትን አደጋ ላይ ሊጥል የሚችልና ውድ ተልዕኮዎችን ሊያሳጣን የሚችል ነው። ነገር ግን በጣም አደገኛው መዘዙ Kessler syndrome ተብሎ የሚጠራው ነው። ይህ በጠፈር የሚገኙ ፍርስራሾች ሲጋጩና ሌሎች ትናንሽ ፍርስራሾችን ሲፈጥሩ ነው። ታዲያ ይሄ በመጨረሻ የተወሰኑ ምህዋሮችን ጨርሶ ጥቅም ላይ እንዳይውሉ ያደርጋል። ይህ ከተከሰተ የሰው ልጅ አዳዲስ ሳተላይቶችን የማምጠቅ ወይም ጠፈርን የማሰስ ችሎታውን በእጅጉ ይገድበዋል። እዚህ በምድር ላይ ያሉትን አደጋዎችን መዘንጋት የለብንም። አብዛኛው ፍርስራሾች ወደ ምድር ድጋሚ ሲገቡ ይቃጠላሉ። በቅርብ ጊዜ በኢትዮጵያና ኬንያ እንደታየው ሁነት ትልልቅ ቁርጥራጮች እሳትን እየፈጠሩ በፍጥነት ወደ ምድር ይጓዛሉ። እነዚህ ቁርጥራጮች በሰዎች፣ በንብረትና በመሬት ላይ ባሉ መሰረተ ልማቶች ላይ ከባድ ጉዳት ሊያደርሱ ይችላሉ። የጠፈር ፍርስራሾች ተጽዕኖ በጣም ሰፊ ነው። ቦታን የመመርመር ችሎታን ብቻ ሳይሆን በየቀኑ የምንመካባቸውን ቴክኖሎጂዎችን ጭምር ያሳጣል። አስቸኳይ ትኩረትና እርምጃ የሚያስፈልገው ነው።